መዝሙር 125 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል፣ እግዚአብሔር የጽዮንን ምርኮ ባበዛ በመለሰ ጊዜ እነሆ ደስተኞች ሆንን። ምኖች ሆንን? ደስተኞች ሆንን። በማወቅ ባለማወቅ ወጥተው የነበሩት፣ በክፉ ባልንጀራ፣ አዎ፣ ተሳስተው ወጥተው የነበሩት ወንድሞቻችን እህቶቻችን እንደገና ወደ ቀደመ ቤታቸው ወደ እናት ቤተ ክርስቲያን ተመልሰው እየመጡ ነው። ስለዚህ ባካችሁ እኛ የቀረነው በሃይማኖታችን እንጽና። ስፍራ የተባለ ሃይማኖታችንን አንቀይር። ምንም ነገር እንስማ፣ ምንም ነገር እንመልከት፣ ስር ሰደን በሃይማኖት እንድንታነጽ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። እንመለስ። ስፍራዋን ለቀቀች ኑኃሚን ከባሏ ከአቤሜሌክ ጋር። ሞዓብ ከተማ ሲደርሱ ታሪኩን ሁላችን እንደምናውቅ ባሏን አጣች፣ ልጆቿንም አጣች። ስፍራ መልቀቅ ዋጋ ያስከፍላል። ባሏን አጣች፣ ልጆቿን አጣች፣ የወላድ መካን ሆና ቀረች። የሁላችሁ ያለመታገስ ጣጣ የሚያመጣው ነገር፣ ብዙዎቻችን እኮ ዋጋ እየከፈልን ያለነው ባለመታገስ ጣጣ እንደሆነ ታውቃላችሁ። የብዙ ሰው ትዳር እየተፈታ ያለው፣ የብዙ ሰው ጓደኝነት የቀረው፣ ከእግዚአብሔር እጅ ብዙ በረከት መቀበል ያቃተን ባለመታገስ ጣጣ እንደሆነ ታውቃላችሁ። እግዚአብሔርን ባለመጠበቅ እንደሆነ ታውቃላችሁ። አንዳንዶቻችን ታመን ዕጣ አውጥተን ጸበል ለመጠመቅ እንሄዳለን። ወይ ሸንኮራ ዮሐንስ ወይም ሽንቁሩ ሚካኤል፣ ብቻ አንድ ቦታ እንሄዳለን። እድል የገጠመን ቦታ እንሄዳለን። አንድ ሱባኤ 7 ቀን ጸበሉን እንጠመቀዋለን። እግዚአብሔርን እንጠብቀዋለን። በ7 ቀን ውስጥ ካልተፈወስን ኬሻችንን ጠቅልለን ወደ ቤታችን እንመለሳለን። ስጋዊ አማራጭ እንወስዳለን። እግዚአብሔር በስምንተኛው ቀን ይመጣል። እኔና እናንተ እዛ ስፍራ የለንም እግዚአብሔር ሲመጣ። ስለዚህ እንቆቅልሻችን አልፈታም አለ፣ ጤናችን አልመለስ አለ፣ ጸሎታችን መልስ ማምጣት አልቻለም። በምን ምክንያት? ባለመታገስ ምክንያት። ይሄ ቤተሰብ ባለመታገስ ምክንያት ኑኃሚን ባሏን አቤሜሌክን አጣች። ሁለት ልጆቿን መሐሎንና ኬሌዮንን አጣች። ታሪኩ እንደዚህ ይላል። መጽሐፈ ሩት ምዕራፍ 1 ቁጥር 6 ላይ እግዚአብሔር ቤተልሔምን ጎበኘ ይላል። እግዚአብሔር ቤተልሔምን አሰበ። ወገኖቼ፣ እግዚአብሔር የጉብኝት ጊዜ አለው። የሰማይን መስኮት ከፈተ። ምድሪቱ የተዘራባትን ታበቅል፣ የተተከለባትን ታጸድቅ ጀመረች። ቤተልሔም በበረከት ተሞላች፣ በእግዚአብሔር ተጎበኘች። ታሪኩ ሰፊ ነው። ባሏን አጥታ፣ ልጆቿን አጥታ፣ አንገቷን ደፍታ ከሰውነት ተራ ወጥታ ቤተልሔም ከተጎበኘች በኋላ እንደገና ብቻዋን ተመለሰች። በሙላት ወጣች፣ በጉድለት ተመለሰች። በደስታ ወጣች፣ በሐዘን ተመለሰች። ግን ዘግይቶም ቆይቶም ቢሆን የቤተልሔምን ሕዝቦች እግዚአብሔር ጎበኛቸው። አገራችንን ኢትዮጵያንም አምላካችን እግዚአብሔር በምሕረት ይጎብኝልን። በብሉይ ኪዳን ባጭሩ በእግዚአብሔር የተጎበኙት የቤተልሔም ሕዝቦች ናቸው። ወደ አዲስ ኪዳን እንምጣ። አዲስ ኪዳን ላይ ደግሞ ስንመጣ የእግዚአብሔርን ጉብኝት ካገኙ ሰዎች ብዙ ሰዎች መካከል አንዱን ታሪክ እናያለን። በሉቃስ ወንጌል በምዕራፍ 7 ቁጥር 11 ላይ ታሪኳ የተመዘገበላት ያቺን መበለት ሴት እናያታለን። ታሪኩ ሰፊ ነው። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ዕውር እያበራ፣ ለምጻም እያነጻ፣ ሽባ እየረታ፣ ጎባጣ እያቀና፣ ድውይ እየፈወሰ፣ ጥቂቱን አበርክቶ ለብዙ ሰዎች እየመገበ፣ ድንቃ ድንቅ ተአምራቶች እያደረገ ወደ ናይን ከተማ ገባ። ወደ ከተማይቱ ሲገባ አንዲት ድሃ መበለት ሴት፣ መበለት ማለት ባል የሞተባት ሴት ወይንም ብቸኛ ሴት ማለት ነው። ባሏ ሞቶባታል። የባሏ መሞት ሳያንስ ተቀዳሚ ተከታይ የሌለው አንድ ልጅ ነበራት። የዓይኗ ማረፊያ፣ ተስፋዋ፣ ነገ ይጦረኛል፣ ነገ ይረዳኛል፣ ነገ ያግዘኛል ብላ ተስፋ የምታደርገው አንድ ልጅ ነበራት። እሱም ሞቶባት ልታስቀብር ወደ መቃብር ስፍራ ስትሄድ ኢየሱስ ክርስቶስ ወንጌል